ሀብታሙ ወርቁ ቢሆን።
ቢሆንልኝ።
እንኳን ደስ አለሽ።
አመሰግናለሁ። By the way አንቺም ተፎካካሪ ነበርሽ።
በአንቺ ስለሆነ ደስ ብሎኛል። በሌላ ሰው ቢሆን ጥሩ አይመጣም ነበር።
አመሰግናለሁ።
ጓደኛሞች መሆን እንችላለን?
ደስ ይለኛል።
ጀሪ።
ሜርሲ።
ወላጅ እናትህ የሞተችው አንተን ስትወልድ በወሊድ ምክንያት ነው። ይሄ ማንም የማይቀማ የቀበሌ ቤት እንዳይወስዱብኝ ብለህ ፈርተህ እድሜህ ላይ 2 ዓመት ጨምረህ forged መታወቂያ ሰራ።
ማለት እንዴት አወቁ?
ስማ፣ ይሄ ሁሉ ንብረት የምታየው እድሜ ልኬን በለፋሁበት ላብ ነው ያገኘሁት እንጂ እንዳንተ በሴት ልጅ ልብ ውስጥ በፈጠርከው ላብ አይደለም።
አቶ ጠናው።
ጋሽ ጠናው።
ጋሽ።
ስማ፣ ለራስህ ቀና ሳትል የልጄን አንገት ልታስደፋት ነው። ይሄ ካልዘነበ እንኳን የማያፈስ ጎጆ ውስጥ ፈጽሞ ልጄ አትገባም።
ገባ ዶላር ምጥኔ እዛው ብርህን እዛው ተጫወት።
አይ አካባቢ ታስታውሳለህ? ምናምን በፊት ኳስ ምናምን ነገር የምንጫወተው
መቼ አስገቡ ነበር ትዝ አይልም እንዴ?
አንተ እቺ ልጅ እንደዚህ ኮረዳ ሆነች እንዴ? በጣም ጩጬ ነበረች።
ልጅ እኮ ታዝላ ነበር እኮ።
ታዝላ ነበር። አዎ። ሰላም ነው? እንዴት ናችሁ?
አንተ ምን ነካ? ትረሳለህ?
ደህና ነሽ?
ህፃን ልጅ።
አለሁልሽ።
ምን ነው አንተ?
አንተ ግን ትልቅ ሰው ሆንክ። ተቀይሯል። እንዴት ነሽ? አማን ነው?
እናትዬ ገባ ገባልኝ ገባ ወንድሜ።
Yeah, of course, yeah.
አዳሜ እረር በል።
አደግክ ግን በጣም።
ውዴ።
ወይዬ ውዴ።
ራሴ ከዚህ መልስ ሲን አይደለም።
ለአንቺ ካልሆነ ለባለቤቱ መልሽለታ።
ቀለድክ ማለት ነው?
እንዴ እየቀለድኩ አይደለም። አሁን የኔ አይደለም ስትይ አልነበር?
እሺ ቀልዱን ተውና ተው ጨርስ።
ዛሬ ምንድን ነው ያለው ወትሮሽ በጣም አጣደፍሽኝ።
Surprise የምስራች።
ምስር ቢ ምን ተገኘ?
ኡፍ የአንተ ቤት ምስር ነው ስልችት ያለኝ።
እሺ ምስሩን ተይውና ምስራቹን ንገሪኝ።
እሺ ገምት።
ወይ ካልሆነ ወረድ ብዬ ቀበሌ ገቢዎችን አምጥቼ ላስገምትሽ እንዴ?
ጄሪ surprise ሆኛለሁ።
ጠብቄያለሁ።
ከረጅም ጊዜ በኋላ በድጋሚ።
ያለፈውን አሮጌውን ማንነታችን ለጊዜው እርሳው። አሁን ስራ ላይ ትኩረት አድርግ።
እኔና አንቺ እኮ
እንዳሰሪና ሰራተኛ ብቻ።
አሃ አብረሽኝ ያደርሽው ቀብድ መሆኑ ነው።
ትኬቱ ተቆርጧል።
መልካም መንገድ።
ትልቅ ሆነሻል ልጄ።
እና ወደድከው ቦቢ?
ቃሌን መጠበቅ ከቻልሽ አያስጠላም።
መልኩስ?
ሰውነት።
እንዲያው ቦቢ፣ የሁሉም ሰውነት እኮ አንድ አይደለም።
እውነት ነው፣ ሁሉም አንድ አይደለም።
እንዴ አቦቢ፣ ለምንድን ነው ግራ የምታጋባኝ?
የአንድን ሰው ንጽህና ለማወቅ የግድ እንደ እንቁላል ሰብረን አናየውም።
በቃ እንደዛ ነው አቦቢ።
አስጨርሰው።
ጨርሰው ማንን ነው አባቢ?
ኧረ በእናታችሁ
ዝም በል። ይሄ ፎንቃ ፎንቃ ጨዋታ አቁም ብዬ ነግሬሃለሁ።
ኧረ በእናታችሁ።
ስማ፣ ስላንተ ውሎ አዳር ለማወቅ እኮ ከኔ አንድ message እንደመላክ ነው። አይደለም አንተ የጠገበች ትንኝ ስትበር አውቃለሁ።
ኧረ የት ነው የወሰዳችሁ? ጨነቀኝ።
እውነቱን ተናገርና እንደ ጀግና ሙት።
ኧረ በእናታችሁ።
ጌቾ አሳምነው።
ኧረ በእናትህ አምናለሁ።
እንዴ ጌቾ፣ ጥፍሩንማ እንፈልገዋለን።
እውነት እግዚአብሔር ጥፍሬ የማይፈልጋል። ፌሮ ጭራሽ በፌሮ። ኧረ በእናታችሁ።
ጩ ጩ። አይደለም ያንተ ድምፅ ድሃ የተባለ ሲጮህ እኮ አይሰማም።
እውነት ነው። ኧረ በፌሮ
ባለ በሌለ ድምፅ ጩ ጩ።
የደላው የደላው እኮ ነው። ለጥ ብሎልኛል እስከ 8 ሰዓት። እንዴት አደርክ? ሰላም አደርክ?
ጋሽ ማሞ እግዚአብሔር ይመስገን። እንዴት አደሩ? እንዴት አደሩ?
ይኸው ስማ፣ ቀበሌ መጥተው ነበረ። የተከራዮችን መታወቂያ ፎቶኮፒ አድርገህ እየአንድ አንዷን ይዘናት ብለውኝ ነበር።
ኧረ እኔም አስቀድሜ ፎቶኮፒ አድርጌ አዘጋጅቼ ይኸው ጋሽ ማሞ።
ኧረ ወይል ኧረ ወይል፣ ከአንተማ አንድ እኮ ኮፒ አይደለም የምፈልገው፣ 10 ኮፒ ነው የምፈልገው ከአንተ።
እንዴት እኔ ብቻዬን አይደል እንዴ? ስንት ዓመት ያውቁኛል። ብቻዬን አንዴ የምኖረው።
እንዲህ እዚህ በቀን በቀን እያመጣ እያመላለስክ እያቀናበርክ የምትልካቸው ሴቶች የእነሱስ ኮፒ አይቆጠርም?
እንዴ እና እነሱ ገባ ወጣ ገባ ወጣ ነው እንጂ የሚሉት እዚህ ምን ይሰራሉ?
እና ታዲያ እነሱ ገባ ወጣ ባሉ ቁጥር እኮ ኮፒ እያረካቸው ነው የምትልካቸው።
ምን ማለት ሆኖ እርሱ? እኔ አስገብቼ ፎቶኮፒ እያስነሳው ነው የማስገባው?
ስማ፣ ማንም ሰው እዚህ መጥቶ ካደረ አደረ ነው። ለማንኛውም ዘጠኙን ፎቶኮፒ እጠብቃለሁ። ካደረ አደረ ነው። ኮፒውን አዘጋጅልኝ።
እንዴ ሰውየው ምን ነካው?
መታ ካደረች አደረች ነው። ምን አደርጓለሁ? ምን አደርጓለሁ?
ያሞቁታላ።
በጣም ነው የገረመኝ። የደሃ ኑሮ የሚያምረው ፊልም ላይ ብቻ ነው አሉ።
ማን ያለህ?
አቶ ጠና።
አቦቢን እንደ መጽሐፍ ደጋግመህ ካላነበብኩ መቼም አይገባ።
እውነትሽን ነው፣ አይገባኝም። በዛ ላይ ደግሞ አለመግባባትም ሊኖር ይችላል።
አለመግባባት ስትል?
በጣም የገረመኝ በዚህ በደሳሳ ቤትህና በዚች በፎቶ ቤት ደሞዝ ልጄን ማስተዳደር አትችልም ብለው አስጨነቁኝ። ከዛ በላይ የጨነቀኝ ደግሞ ማታም በህልም እየመጡ የሚያስጨንቁኝ ነገር ነው።
ያለ ፈተና አሸናፊነት የለም። አብትሽዬ በርታ።
ችግር የለም። እውነትሽን ነው። ተስፋማ መቁረጥ የለብኝም። ፈጣሪ ያውቃል።
እንዴ አውቃለሁ።
ይሆናል እንግዲህ በቲቪ።
ቲቪ ላይ።
ኢቢኤስ።
ኢቢኤስ።
መዝናኛ ላይ።
መዝናኛ ላይ ሜትሮሎጂ።
ማንጂ።
ሜትሮሎጂ። እንኳን ደስ ያለሽ አባቴ። አባቴ ስላገኘሁሽ ደስ ብሎኛል አባቴ። ይመችሽ። ዛሬ በደስታ በግሽ ወደ ቤትሽ ትሄጃለሽ።
እሺ የኔ ጌታ፣ እሺ ይመችሽ።
ይመችሽ አባቴ፣ ይመችሽ።
እወድሃለሁ። እሺ አባቴ ይብራብን። ይኸውልህ ስንት መስዋዕትነት የተከፈለበት ነጠላ ዜማ እኮ ነው።
መስዋዕትነት እንዴ! በቃ ታዲያ ሰልፊ እንነሳ አባቴ።
እሺ።
ነይ cheese።
አንተ
ፈገግ ፈገግ cheese cheese ፈገግ።
እውነትም አድናቂ ነኝ። አንተ የኔ ፎቶ ነው profile ያደረከው።
ይመችሽ አባቴ።
እሺ peace ነን፣ ይመችህ። እንዴት አለ አድናቂ ነው እባካችሁ። ሆ በእግር ትሄዳለህ ብሎ እንዴ! ምን አይነት ባለጌ ነው እንዴ! ስልኬን ነጠላ ዜማዬን በሰላም ትሄዳለህ ብሎ በራሴ ጭራሽ ለካ በራሴ ስልክ ነው ሰልፊ። ምን አይነት እንጉልፋቶ ነው? ሰራልኝ ሰራልኝ። በገዛ ስልኬ ሰልፊ አንስቶ ሰራልኝ።
ኧረ ፈገግ በይ፣ ፈገግ በይ እስኪ በእናትሽ። እኔ የምልሽ እሱ እርግጠኛ ነኝ ልብሱ አልተመቸሽም አይደል?
አዎ።
ገብቶኛል። ቆይ ለምንድን ነው ፎቶ ነው የፈለግሽው?
ለውድድር።
ለውድድር? አንዴ ጠብቂኝ እሺ። መጣሁ። ይኸኛው ይሻልሽ። በእርግጠኝነት ትወጂዋለሽ። በቃ ውስጥ ግቢና ቀይሪ። እሱን ልበሽና ጠሪኝ እሺ። ውስጥ ግቢና ልበሽ።
እሺ።
በጣም አሪፍ። እጅሽን አንድ አውርጂ እንደሱ። አየሻ?
Wow የሚያምረው።
በጣም ያምራል።
አዎ።
በጣም ይኸውልሽ፣ እኛ ጋር ትልቁ ችግራችን ምን እንደሆነ ታውቂያለሽ? በባህል ልብሳችን ብዙ ጊዜ አንኮራበት። ደግሞ በዚህ በጣም ታምሪያለሽ። ስለዚህ እንደ ስጦታ ሰጥቼሻለሁ፣ ውሰጂው።
አመሰግናለሁ።
ምንም አይደለም። እሺ፣ መልካም።
ለሚስ ኮሌጅነት እንዳሸንፍ
አሁን ገባኝ።
እንደዛ ሁሉ የበዓል አልባሳት የተነሷቸው ፎቶዎች
የኔንም የነጥብ ልዩነት የቀየረው ማለት ነው።
ፎቶዎቹም ሀሳቡ የሱ ነበሩ። ግን
ግን ምን?
አፍትሽ አሸነፍኩ።
አውቃለሁ።
ማን ነገረህ?
ፎቶዎችሽ። አየሽ፣ እነዛ ፎቶዎችሽ ያንቺ ፍላጎትና ምኞትን ያሳያሉ።
ይህ እኮ ያንተ ውጤት ነው።
ውጤቱ ያንቺ እምነትና ተስፋ ነው። የሁለቱ ጥምረት ደግሞ የአንቺ ውበት መገለጫዎች ናቸው። ስለዚህ ብዙ የማያድንቅሽ። ለማንኛውም እንኳን ደስ አለሽ። ደስ ብሎኛል።
እውነትና እምነት የህይወት መሪዎች ናቸው።
በዚህ ዘመን ግን እንደዚህ አይነት ወንድ አለ?
ለዚህ ነው ግትር የሆነው።
ከዛ በፍቅሩ ጠብ አደረገሽ።
አመንኩት።
አንቺስ?
እኔስ ምን?
በግልጽ ቀረብሽው ማለቴ ታመንሽለት
ብዬ አስባለሁ።
ወዮ ወዮ ወዮ!
እምቢ አልዎት እንዴ መርፌ?
እስከ ዛሬ ስንት የስቼዋለሁ። እስከ 8 ሰዓትም ቢሆን እከተዋለሁ።
አቤት አቤት! ኧረ ምን አሁንም ተጣሟል ክሩ። ጋሽ ማሞ ሳቱት እንዴ?
ገደል ግባ።
የሚጣቁ አማኑኤል።
ሚዳቆ ደግሞ ምን ሊሰራ ከተማ ገባ?
እጭ! ኧረ በመቤቴ ፒተርዬ ደህና አደርክ?
እንዴት አደሩ?
እንዴ እስቲ ናግባ፣ ቡና ላይ ደረስክ የኔ አንበሳ። ግባ እስቲ።
ደህና።
ግባ።
እሺ።
ቡና ላይ ደረስክ።
እሺ እሺ።
እንዴት ነህ? አቤት አቤት፣ ቁጭ በል እስቲ።
ተስማማ አየሩ?
Yeah, I'm fine.
ልንፋው፣ ምኑን ልንፋው?
ይኸውልህ ፒተርዬ፣ ብላ እንጂ ልጄ፣ እንጀራ ልጨምር።
አረ ይሄ ጨረስ mother።
መዘርዘር፣ አይ መዘርዘር፣ ምኑ ነው የሚዘረዘረው? ገንዘቡ እንደሆነ ስርዓተ ቀብሩ አልተፈጸመለትም እንጂ ከሞተ እኮ ቆይቷል።
አዎ እውነት ነው። አይ እኔ ግን ማለት የፈለግኩት I just say በቃኝ አይጨመር ለማለት ነው።
ያው ባይጨመርስ ቢጨመርስ እኔ እኮ
የእናት ሽሮ እኮ ይጣፍጣል ከነጮች ጋር ባይወዳደርም።
አሸናፊና ተሸናፊ በሌለበት አገር ላይ ቢወዳደርስ ምን ሊያመጣ? ምንም ምንም አያመጣ።
አቤት አቤት።
ምኑ ጋሼ?
አይ ልጄ፣ እሳቸው እኮ ከዛ ጦር ሜዳ ደርሰው ከመጡ በኋላ አይናቸውና ጆሯቸው እያደረ ብሶበታል የኔ ልጅ።
አዳር ሲጠጣ።
አቤት አቤት የዮሐንስ ማርያም።
አቤት አቤት style፣ አቤት style። እኔ 50K የሚሆን ሰው አንስቻለሁ። ያንቺ አይነት style እስቲ እስቲ ዋናው ከኋላ እኮ ነው። ዞር በያ። አቤት አቤት። እስቲ እዛው ላይ እዛው ላይ ያዢ። አቤት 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 እንዴት ያምራል! እዛው ነይ በእናትሽ።
ይኸውልህ እኔ እንዴት እንዳሳደግኳት ጭኗ ስር ገብቼ ምዥልብ እያረኩኝ ጨዋ አድርጌ ነው ያሳደግኳት።
ጨው አድርጌ ስኳር አለቀ።
እውነቴን ነው ፒተርዬ፣ ስታያት ትወዳታለህ።
አመሰግናለሁ mother፣ አመሰግናለሁ።
ከዚህ ክፉ ሰፈር እኔን የመሰለች አማች አትገኝም ልጄ።
አምቼ ነው እንዴ የምትሰራው?
ማንን? እኔ? ኧረ እኔ እዛ
አምቼን እኮ በደንብ ነው የማውቀው። ከዚህ እዛ ድረስ በእግሬ ነበር የሚሄደው።
Okay ይሆናል፣ ግን እኔ እዚህ ሀገር አልኖርም። Yeah.
ጋሽ ማሞ።
አቤት።
በኋላ እንዳመሎት አስረዳዎታለሁ።
አስነዳዎታለሁ።
Anyways መሄድ አለብኝ።
ወዴት ነው ታዲያ የምትሄደው?
እዚህ ቀጭን ጉዳይ አለኝ።
ቀጭኔ? አቤት ዶክተር አብይ የማያስገባብን ጉድ የለ። ቀጭኔም ደግሞ አመጣ።
አቤት።
እሺ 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 ልጄ፣ ሰላም ዋል፣ ሰላም ዋል።
ከኮሌጅ website ላይ ነው ያየኝ።
Miss ኮሌጅ መሆንሽ ነው እኮ።
ለዛ እኮ ነው የሙዚቃ ክሊፑን actress እንደሆንለት።
ረዳት actress ካስፈለገ ግን ሁለተኛ የወጣችው ጓደኛዬ።
እባክሽ ነግሬዋለሁ።
ስሚ ደግሞ ከክሊፑ በተጨማሪ ግን ጠበቅ አድርጊው።
እንደዛ እንኳን አይደረግም።
ምን ከዛ ሳይኮ መቶ እጅ ሳይሻል አይቀርም መቼም።
አፈቅረዋለሁ። አባቴ ግን
ይኸውልሽ እኔም የአባትሽ ሀሳብ ደጋፊ ነኝ። ለራስሽ የወደፊት ህይወት አስበው እኮ ነው። አስበሽዋል? የቀበሌ ዳቦ እያበላሽ የቀበሌ ቤት ውስጥ እያኖረሽ ህይወትሽ እንዳይበላሽ አስበው ነው።
አንድ ቀን የተሻለ ጊዜ ይመጣል።
ምርጫ አንቺ ነው። አንቺን ካልተመቸሽ ግን ዲያስፖራውን ወደ እኔ forward።
እሱን የመጀመሪያውን ከጨረስን በኋላ የምናወራው ይሆናል።
እንዴት?
የልጅነት ህልሜን ማጣት አልፈልግም።
አልገባኝም ጓደኛዬ።
አንድ ቀን ታዋቂ actress ሆኜ ራሴን በትልቅ ሚዲያ ላይ ነበር ማየት ፍላጎቴ።
ጓደኛዬ ሙች ራስ ወዳድ ነሽ። ይሄኛውን ለሙቀት ይሄኛውን ደግሞ ለእውቅና። Amazing ነው። በሁለት ቢላ ማለት ይሄ አይደለ? ለማንኛውም ለሙቀትሽ ማለቴ ለፍቅረኛሽ ነገርሽው?
አስቤው ነበር ግን ፈራው።
ምን ያን zigzag ፊቱን ይዘሽ አብረሽ ስትኖር ያልፈራሽ አሁን?
የርስሞች በሱ ቀልድ አይመቸኝም። እሺ።
አዲስ አበባ is good.
ምነው ደነገጥክ?
ማ ምን አስደነገጠኝ?
አይዞህ፣ እንደምታስባት አይነት ሴት አይደለሁም። በዛ ላይ ደግሞ ስለ አንተና ስለ መርሲ ያውቃለሁ። ጓደኛዬ ጨዋ ነች።
ጨዋ እንደሆነች አውቃለሁ። ግን ያልገባኝ ነገር እዚህ ድረስ ምን አመጣች ብዬ ነው።
ቤት ስልክ ስደውል የለችም። Class ም በተደጋጋሚ አልገባችም እና አባቷ ለስራ ወደ ውጭ ስለሄዱ maybe አጋጣሚ ልትጠቀሙበት ከሆነ ብዬ ነው።
ማ እኔ ከእሷ ጋር?
አይዞህ፣ እኔ እናንተ ሚስጥረኞች መሆን እንችላለን።
ይኸውልሽ እኔ ሚስጥር የሚባል ነገር የለኝም።
ጓደኛዬ ግን አላት።
ፍቅረኛዬም ሚስጥረኛዬም እሷ ብቻ ነች። ከእሷ ውጪ ለማንም ምንም መናገር አልችልም። አዝናለሁ። እሺ።
እሺ፣ አትንገረኝ። ግን ውስጥ አለች?
እኔም ይህ ጥያቄ ተደጋጋሚ ራሴን እየጠየቅኩት ነው። ሰሞኑ መመላለስ አቁማለች። ቆይ የደበቀችኝ ነገር አለ እንዴ?
ጓደኛ ካደረግከኝ አጣርቼ ልነግርህ እችላለሁ። እዛ ላይ ደግሞ አቶ ጠናው ምን እንዳሉም አውቃለሁ።
እሱንም ነግራሻለች?
ከእሷ ጋር ያደረጋችሁትን አንድ ሳይቀር። በነገራችን ላይ ሚስጥርህን ለጓደኛህ ለማንም አትናገር። ምክንያቱም ጓደኛህ ሌላ ጓደኛ ስላለው። ቻው።
ከዛ እንደዚህ እያደረግን እንደዚህ ማለት እንደሱ እናደርጋለን። አሁን አሪፍ ክሊፕ እናደርጋለን ማለት ነው። ከዛ እንደዚህ።
እስቲ ፈገግ በያ፣ ፈገግ። አዎ አንደኛ ጎበዝ። አዎ የኔ ቆንጆ ፈገግ ፈገግ። አዎ አቤት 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 አንደኛ። አዎ ትንሽዬ ቀና ትንሽዬ አንደኛ የኔ ቆንጆ በቃ ምርጥ። አዎ የኔ ቆንጆ አቤት ከንፈር።
አቤት አቤት፣ ፈገግ ፈገግ። አቤት ትንሽ እስቲ እንደዚች ቀና። አዎ እጆችሽን አታጣምሪያ። አቤት ፈገግ። ውይ ውይ ውይ፣ በጣም አንደኛ። በቃ እስቲ ፀጉርሽ ደግሞ እንደዚች። ቆይ አንዴ አንዴ እንደሱ ያዥልኝ። የኔ ቆንጆ አቤት ከንፈርሽ እንዴት እንደሚያምር! አንቺንማ ለፎቶ ቤቴ ለማስታወቂያ እፈልግሻለሁ። ስልኬ 0911።
አንቺ ብዙ ነሽ እንዴ? አንቺ ሁለት ነሽ እንዴ?
ምን ነው?
አሁን እየወጣሽ አልነበር እንዴ?
እንዴ ተመለስኩ እንደወጣ አልቀር።
እና እኔ በሩ ሲንኳኳም ሲከፈትም አልሰማሁም። ታዲያ በምን ገባሽ?
መቼስ በመንፈስ አይደለም፣ በዚሁ በበር ነው የገባሁት ይመስለኛል። ግን አይኖችህን በአግባቡ አትጠቀምባቸውም
እንጂ ምን ይመስልሻል?
ይመስለኛል። እኛ ቤት ከመጣክ ጀምሮ አንድ አይነት እርምጃ አይታይብህም።
በእውነት በጣም ጥሩ እይታ ነው ያለሽ። እሺ ምክንያቱ እንዴት አሰብሽው?
ያኔ ስትጀምር በአይን በጥቁሩ በብረቱ የምታይ ይመስል ነበር።
እሺ አሁንስ?
በነጩ እያየ ነው።
እቺማ ልጅ አይደለችም። የሆነ ከ70 ምናምን ዓመት ጀምራ ነው እንጂ እቺ ልጅ አይደለችም።
እንካ wallet size ነው። እሺ
ስንት ኮፒ ነው?
ስትወጣ ጠይቃት፣ ልብሷን እየለበሰች ነው።
ራቁቷን ነው እንዴ ያነሳት?
ሁሉም እንዳንተ ይመስላል። ቡና ጠጥቼ ልምጣ።
ሰው በጋቢ እያነሳት።
እኔ ስልኩን አይደል ስልኩን ችግር የለውም።
በጣም ወደው ዘፈን ነው። በጣም ደስ ይላል። ካሪቢያን ሆነ እንደዚህ ሰዓት ነዶ ምናምን like sea ውስጥ አለ አይደል? ደግሞ ላቲኖ ይባላል። ጀማይካ ነው እንደዚህ አሪፍ
ለምንድን ነው የሚከተሉ?
አላቅም። ብቻ ከልጄ አጠገብ ራቅ፣ አትድረስባት አሉኝ። ያው እሱን ተከትዬ እየሸሸው።
ታፈቅራታለህ?
ቆይ ባላፈቅራት የሁሉ መስዋዕት ከፍል ነበር እንዴ?
ምናልባት ከድህነት ማጥ ለመውጣት።
አትጠራጠሪ። ይኸውልሽ እነዚህን የመሰሉ ወርቅ እጆች ይዤ መቼም ድሃ አይደለሁም። ደግሞ ስለ እውነተኛ ፍቅር መስዋዕት ብከፍል መቼም አይቆጨኝም።
ጥሩ አፍቃሪ ነህ። መፈቀርህንስ ምን ያህል እርግጠኛ ነህ?
የሰው ፊትን አይቶ የልቡን ማወቅ ይቻላል?
እሱስ አይቻልም። በተለይ ደግሞ የሴት ልጅ።
እኔ ስለ ራሴ እርግጠኛ ሆኜ ነው የምነግርሽ፣ ስለ ሌላው አይመለከተኝም።
ተደዋውላችሁ ነበር? ማለቴ በሽታው
ያልተናገረ መድኃኒት አይገኝለትም ልትይኝ ነው?
ጓደኛሞች ሆነናል እኮ። ያንተን ፍቅር በማዳን ግዴታ ልወጣ ብዬ ነው።
እኔ ያልገባኝ ነገር ቆይ የሁሉ መስዋዕት የምትከፍልኝ ለምንድን ነው?
ስልኩን እኔ ነው ይኸውልህ ስንት ዓመት የለፋሁበት ነጠላ ዜማዬን ነው አብሮ ይዞ ሄደው።
በቃ ችግር የለውም። ምን አንተ በቃ አንተ የምትወርደው መላ ትወርዳለህ። ችግር የለውም ይገኛል እሱ።
ኧረ እኔ ፈጣሪ ነው እግዚአብሔርን እኔ ይውሰደው። ያው እኔ የፈለገውን ብር እሰጣለሁ። በቃ እኔ ነጠላ ዜማዬን ስጠኝ።
ችግር የለውም፣ ችግር የለውም። ምን አይነት ልጅ ነው? ቅድም ምን አይነት ነው ያልከኝ?
ቀጭን ነው፣ ኮፍያ አድርጓል እንደዚህ ረጅም። አዎ ማንጣ ሚጣ።
በቃ ሚጣ ነች። እሳቴ ሚጣ አዎ ችግር የለውም።
እሳት
አዎ ሚጣ ነች፣ ችግር የለውም። በቃ እኔ እቀበላለሁ። አብሽር።
እሺ አዎ አዎ እሺ።
በቃ ቤቱ እንሄዳለን። ሄደን እንቀበለዋለን።
እኔ ጌታ እግዚአብሔር ይስጥልኝ፣ መድኃኒዓለም ይስጥልኝ።
ዝም በይ ዘና እሺ።
እኔማ እኔ እኮ ስልኩ ችግር የለውም ግን ዘፈኔ ነጠላ ዜማ አቀናባሪው የለም አለ፣ ማስተርም የለም።
አረ ችግር የለውም፣ ምንም ችግር የለውም። አብሽር በቃ ጣጣ የለውም። እኔ ሁሉን ነገር አስጨርስልሻለሁ።
እግዚአብሔር ይስጥ። አዎ ተመስገን።
ምንም ጣጣ የለውም፣ አታስቢ።
አዎ አዎ።
አይዞሽ። ሚጣ ነች ተያት፣ ሚጣ ተያት።
ማንጣ አዎ ሚጣ።
ሚጣ።
ይቺ ሚጥሚጣ ነች እንጂ ዘረፈችኝ። እኔ አሁን ምን ያደርግልኛል? አሁን
ኧረ ምንም አትቸገር፣ በቃ ችግር የለውም። በቃ በእኔ ጨርሰው እኮ አልኩህ እኮ።
እግዚአብሔር ይስጥ።
እኔ የምለው አቅሻለሁ ልበል?
ቴሌቪዥን ዘፋኝ
እዛ ላይ ነው በቃ። አይ በቃ ለአንቺማ ችግር የለውም። በቃ ጣጣ የለውም። አሁን እንትን ብለን እንቀበለዋለን።
ተባረክ።
እሺ አብሽር አብሽር፣ አታስቢ።
እግዚአብሔር ይስጥ። አዎ
አረ ችግር የለውም፣ ጣጣ የለውም ምንም።
ተነመለመለ እኮ ነው እንዴ ሰራልኝ።
አረ ሚጣ ሚጣ እኮ የተረገመች ነች።
እግዚአብሔር ይስጥ። ሚጥሚጣ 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 አንደርስም።
አብሽር አብሽር፣ ችግር የለውም። አረ ጣጣ የለውም። በቃ ይኸው ደረስን እኮ በቃ እዚሽ ጋር ገባ ስንል በቃ ቤታቸው ነው።
አይ 4 ሰዓት ላይ ነበር ያልከኝ፣ 5 ሰዓት ሆነ እኮ እንደርሳለን ብለህ።
አይ እንግዲህ ደረስን በቃ። እንግዲህ አንቺ ደግሞ በቃ ይዤሽ መጣሁ አይደል እንዴ? ና በቃ ችግር የለውም።
አዎ
ቤታቸው በዛች ጋር በዛች ጋር ጥፍት ያልሽ በዚሽ ጋር ገባ ስትይ ያለው ይታይሽ እንትኑ ማለት ነው። በዛች ጋር ትወጪና ጥፍት ስትይ
ወንዱ ወይኔ ወይኔ! አይ ሚጣ አስደገምሽኝ።
ጋሽ ማሞ፣ ጋሽ ማሞ፣
አቤት።
መቼ ነው የሚያቆሙት ይሄን መስፋት?
ይሄማ የሚተረተሩት የሚቦጠረቁት እስቲ ያቁሙ ድረስ ነው።
ደግሞ ይህን ከእርሶ ጋር በምን ተገናኝቶ ነው? እርሶ አይቦጠረቁ አይተረተሩ።
ሙያ ነዋ። ሙያ ያገናኘዋል። እንዴት አያገናኘውም? የሰፈሩን ልብስ እሷ አይደለች እንጂ እየሰበሰበች ይዛ ሄዳ laundry የምትሰጠው።
አውቃለሁ።
አውልቃለሁ። እዚህ ልታሳጥብ
አውቃለሁ ነው ያልኩት።
ኮልት።
የምን ኩልት?
ኮልት። አሃ አዋጁን ሰምተህ በዛው ልታስመዘግብ ጎበዝ።
ኧረ እርሶ ሰውዬ ምን ሆነው ነው እንዲህ? ባለፈውም የአይሱዙ ቅንጅት መካኒክ ነበርኩኝ። የዛኔ የቅንጅት ደጋፊ ነው ብሎ አስያዙኝ። እንዴ ተው እንጂ ደግሞ አሁን ምን ፈለጉ? ተው እንጂ ልኑርበት። ባኮት ባኮት።
ሌላም ኮልት፣ ድጋሚ ሌላ ኮልት።
ወይኔ ምን አይነት ሽማግሌ ነው?
Hi, nice to meet you. እና እሺ እንገናኛለን። እንትን ሃርሞኒካው እንዳለ ፈልግ እዛ ያሬድ የማይቀር የሆነ ቦታ በቃ ቻው።
ጤነኛ ነሽ ግን?
ሰውዬ እኔ እኮ ላብራቶሪ አይደለም እኮ የምመረምረው፣ ፎቶ እኮ ነው የማነሳው።
እሺ አሁን ይሄ ምን የሚሉት አለባበስ ነው? ባህላችን ነው እንደዚህ አይነት ነገር?
ኧረ በእናትህ በጠፋ customer ባህል ምናምን ምናምን እያልክ ጭራሽ customer ኦቼ ልታባርር ነው እንዴ?
ስህተት ነው ብሎ መናገር ነው ማባረር
ከፍላ እስከተነሳች ድረስ መብቷ ነው። በሚኒ በምን መብቷ ነው እንዴ?
አይደል?
ምን ነካ?
እሺ ይኸውልህ አንድ ቀን ግን የሆነ ፎቶ አንስተህ ይኸውልህ ድርጅቱን የሚያስወቅስ ድርጅቱን የሚያዘጋ ነገር አንስተህ ዕዳ ውስጥ እንዳከተኝ እሺ?
እኔ ለተጠያቂነቱን እኔ ራሴ ወስዳለሁ
አይደል? ታገኘዋለህ።
በሌለ customer ባህል ምናምን ትላለህ እንዴ?
እባክህ ሲዞር ወልኛው
ያበደ ፎቶ።
ገና ሕፃን ልጅ እኮ ነች።
እድሜ ለእኔ ተው። ማን አባቱ ነው እንደዚህ አይነት ፎቶ ያነሳት?
ፎቶ ውስጥ
አይ አልወደድኩትም። እንዴ ራሱን እኮ እንደ አዲስ 200 ብር ነው የሚያየው። ኧረ አባቢ ከዚህ ድፍን ዲያስፖራስ ያቀልቡ ገፍ ያባረርከው ባለ ዝርዝር ሳንቲም ይሻላል። ሻወር ገብታለች።
ጋሽ ማሞ፣ ጋሽ ማሞ፣ ደህና አደሩ ጋሽ ማሞ።
እግዚአብሔር ይመስገን ደህና አደርክ።
እግዚአብሔር ይመስገን። ስራ
ወደ ስራ
ወደ ስራ ነኝ። አዎ ልሸኞት
ልሽሎት።
በስመ አብ ወወልድ ወመንፈስ ቅዱስ። ወጌሻ አደረጉኝ እንዴ ሰውዬው?
ምን የተሰበረ ደግሞ ልሽሎት የሚለው ከመሬት ተነስቶ።
ማታ ደውላልኝ ነበር።
ያውቃለሁ።
አብራችሁ ነበራችሁ እንዴ?
ፒተርም ነበር። ክሊፕ እንስራ ምናምን በሚል ተልካሻ ምክንያት ዋና ሳለማምዳት ነበር።
ከዚህ በፊት እኮ ዋና እንደምችል ነግራኝ ነበር።
ዋናው ነገር እኮ ዋና የመለማመድና ያለመለማመድ ጉዳይ አይደለም።
እና ምን አስባ ነው?
ህልምን ተገን አድርጎ በዋና ገንዳ ውስጥ ፍቅርን መቅጨት፣ መቀራረብ፣ አይን ለአይን ረጅም ሰዓት መተያየት፣ በቅጡ ባልተሸፈነ ገላ።
ኢየሩስ!
ሀብትሽ፣ አንተ እኮ የወንዶች ወንድ ነህ። ይህንን ሁሉ መከራ አልፈ ለፍቅር ታማኝ ሆንክ።
ይኸውልሽ አስገድጃት ወይ ደግሞ አስገድዳኝ አይደለም የተፋቀር ነው። ገባሽ?
ይኸውልህ ኮስተር በል። እኛ ሴቶች ኮራ ጀነን የሚልብን ወንድ ነው የምንወደው። ስለዚህ በቃ አትደውልላት፣ አታገኛት። እራሷ በር ድረስ አንኳኩታ ትመጣለች።
እሺ ማታ እንገናኝ።
ኧረ እኔ ማታ ውጭ ማደር አልወድም።
ምን አስበሽ ነው? አምሽተን እንለያያለን። ማውራሽ ጉዳይ ስላለ ነው።
ነው እንዴ? እሺ
እሺ ልሸኝሽ።
ቀን ስለምትተኛ እኮ ላለመረበሽ ፈልጌ ነው።
በሰው ስልክ ደውዬልሽ ነበር።
እንዴ የማላውቀውን ሰው ቁጥር አላነሳማ።
መጥቼ ነበር።
አዎ ማሚ እኮ ነገረች።
ያው ማታ ስለምገባ ስራም።
እንካሽ በዚህ ተጠቀም። እኔ እዛው ከጓደኞቼ ጋር እጠቀማለሁ። እንደውም ቆንጆ ቡና ልጋብዝህ።
ተሰሞኑ ራስ ምታት ታላቀቀኝ ቆንጆ ነው።
አረ ከድብርት የሚያላቅቅካል።
ራ የማን የመቼ ፎቶዎች ናቸው እነኚህ?
አንድ ሁለት እያቀናበረልኝ ነው ለካ።
እያዩት አባባ ጥሩ ማስታወሻ ነው የተነሱት።
ማስለቀሻ
ማለት ለልጆቹ ማስታወሻ ጥሩ ነው የተነሱት ልሎት ነው።
ለእነሱ እንኳን አይደለም።
እና ለባለቤቱት ነው።
ሌባ አለ ቤቱ። ታው ታው ጠጉሩን ስላሳደገ ፒተር ሌባ ነው ብለህ መጠርጠር። ማሞ ቤት እንዲያው ዲያስፖራ አይገባም ያለው ማን ነው?
አረ አባባ እኔ እንደዛ ልሎት ፈልጌ አይደለም፣ አልተግባባንም። ይልቅ ፎቶዎቹን አሁን እሰጦታለሁኝ።
በስጦታ?
አረ ፎቶውን እሰጦታለሁ ነው ያልኩት አባባ።
እሺ።
እኔ የምልህ እነማን ናቸው? በእናትህ tell me።
አልቴልም።
እና እኔ በማላውቀው ነገር ቀኑን ሙሉ መሮጥ አለብኝ እንዴ? እኔ
አንተ ረሳው?
ምኑን? እና ለዚህ ነው
ሞባይሉስ?
ሞባይል ይላል እንዴ? የማይረባ ሳምሰንግ ስልክ አይደል እንዴ ስልኩ?
እንዴ ተራ ሳምሰንግ ትላለህ እንዴ? ነጠላ ዜማውስ አንተ የምትሰራበት single ያለበት
እንዴ? The singer እንዴ?
በላው በላው አንፈሳም በላው አንፈሳም።
ማን ነው?
Who is it?
የምን who is it ነው? ማን ነው?
Who is it ማን ነው? ያው ነው።
አለች አይደል? ምን
ለምን እንደዚህ እንደማደርግ ታውቂያለሽ? ከኔ የነጠቅሽኝን አሸናፊነት በዋጋ ተተምኖ በእጥፍ ላስከፍልሽ ስለምፈልግ ነው። ይገባሻል? የኔንም ህልሜን ነው የነጠቅሽኝ።
መኝታ ቤት የለችም።
እንዴ ምንድን ነው የማየው?
በቃ ይቅርታ።
ጥፋት አጥፍቶ ይቅርታ።
ኧረ ጋሼ ልጅ እኮ ነች።
ያው እንግዲህ እሷ ስትመጣ ምን እንደምንል እናያለን።
እኔ አጸደዋለሁ፣ ችግር የለም።
ይሄ የሀገር ውስጥ ማሽን ነዋ ያስቸግራል። ከሀገር ውስጥ እኛ ጋር እንደዚህ ቀበቶ አላሽ safety ምናምን እዚህ እና ደግሞ ዳንስ እናንተ ስፖርት ስሪ ስሪ አንቺ ስሪ በደንብ።
ኧረ እኔ በቃ።
እኔ ከማን ጋር መግባባት ማንን ማመን እኔ ግራ ነው የገባኝ። ምን ማድረግ አለብኝ? እሺ
የአባቷስ አይገርመኝም። የሆነ ሀብታም ነኝ ምናምን የሚሉት ነገር አላቸው። እሷ እኮ ነች የምትገርመው።
ምናልባት እኔ እንጃ ብቻ።
አንተ እንደዛ እያፈቀርካትና እየታመንክለት፣ እሷ ግን አንድ እውነት እንኳን የላት።
ይኸውልሽ ጄሪ፣ በህልሜ አይደለም በቅዠቴ እንኳን ስለ እሷ ክፉ መስማት አልፈልግም።
እሺ ነው ይሄንን ሳሳይ ያኔ ትወስናለህ ማለት ነው። አያት አይደለ ምን አይነት ልጅ እንደሆነች? ቆይ ጠብቀኝ እንጂ።
አባቢ፣ እኔ እኮ እንደሱ ነው መሆን የምፈልገው። አባቢ፣ የኔ ለውጥ አያስደስትህም? አባቢ፣ እሱ እኮ በጣም ጎበዝ ነው። በዛ ላይ ሲደንስ። አባቢ፣ እኮ እንደሱ ነው መሆን የምፈልገው። እና እንደሱ እንደሆነ አትፈልግም? አባቢ፣ በዛ ላይ መልኩ እኮ ቆንጆ ነው፣ ሲያምር አባቢ። እውነት አባቢ ለምን ዝም ትለኛለህ? እሱ እኮ ጎበዝ ነው በጣም።
የምሬን እኮ ብለህ በቃ በዚህ አካሄዳችን መቅረጽ እንችላለን ማለት ነው።
ያው በጉጉት እጠብቃለሁ።
ለነገሩ የሚያጓጓው ጅማሬው ሳይሆን ፍጻሜው ነው። እሺ የኔ ፍቅር።
አንዴ ላናግርሽ።
Hey, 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 what's wrong with you, man? ከወንድ ጋር ሆና እንዴት ነው አንተ ሴት ልጅ ጎትተህ የምትጠራት? አይደብርህም እንዴ አንተ?
በጣም ይቅርታ፣ ከታላቅ እህቷ ጋር ቆማ የምታወራ መስሎኝ ነው። እሺ።
አንተ እኔ ሴት መስላለሁ ስታይ?
በደንብ ሴት ትመስለኛለህ። አንድ ነገር ልንገርህ፣ እንድታቀኝ እንጂ እንዳውቅ አልፈልግም። እሺ? FBI፣ ፖሊስ።
ወይኔ ህግ የሌለበት ፍትህ የሌለበት ሀገር።
ምን እያደረግሽ ነበር?
አይመለከትህም።
ምንድን ነው? አንቺ የማይመለከትሽም ዞር በይ።
ሀብታሙ፣ የማታውቀው ነገር አለ።
ሂጂ በቃ አንቺ።
እኔ እናንተ በኋላ እናወራለን።
ዋሽንግተን እንደዚህ የለም። Human right የሚባል አለ። ልቀቅኝ፣ እገልሃለሁ።
ቆይ አንተ ለምን አትረጋጋም? እንሂድ በቃ ና ሂድ። ና ቶሎ። ምን ሆነህ ነው?
በእናትሽ ተይኝ፣ አልሄድም።
Human right የሚባል አለ። ኒው ጀርሲ እንደዚህ የለም እኮ። እገልሃለሁ። He is already dead. He is dead. You are dead.
ምንድን ነው የምትይኝ? እሺ አትከተይኝ በቃ። ምንድን ነው?
ተረጋጋ እንጂ ምን ሆነህ ነው? ጓደኛሞች የሆነው እኮ ለመደማመጥ ነው። ቃልን ጠብቅ።
የምን ቃል? ይኸውልሽ አንድ እውነት ልንገርሽ፣ ከእንደዚህ አይነት family የሚወለድ ሰው ድሮም ጤነኛ አይደለም። እሺ?
ሰውየው ግን
ሰውየው ምን እንዳያመጣ ምን
ቀላል ሰው አይደሉም። በጣም ብዙ አጃቢ ነው ያላቸው።
እና ስለዚህ አጃቢ ስለሆነ ምን ላድርገው? እሺ?
ይኸውልህ አሁን ሁለታችንም አደጋ ውስጥ ነን ያለነው። ነገ እንገናኛለን። ማንነት እንዳይለዩት ይልበስ። ቻው።
ቴሌፎኑ ለጊዜው ጥሪ አይቀበልም። ቴሌፎኑ ለጊዜው ጥሪ ቴሌፎኑ ለጊዜው ጥሪ አይቀበልም።
ምንድን ነው?
አንተ አይደለ እንዴ ስልኬን
ስልኬን ስልክ የምን ስልክ አባ? አረ ተመልከተኝ እንዴ!
ይሄ ልብስ
እኔ ሰርቶ በላ ነኝ፣ ካሜራማን ነኝ አባ።
ቴሌፎኑ ለጊዜው ጥሪ አይቀበልም። ቴሌፎኑ ለጊዜው ጥሪ
እንደ ስልኬን
ስልኬን
ፍትህ የሌለበት ሀገር እኮ መጥቼ እኮ ነው። እስኪ በደንብ ይኸው እዛ ጋር በደንብ እስኪ ፈልገው።
ኧረ በእናትህ ስንቴ ልፈልገው የለም እኮ።
ምን አይነት ልጅ ነው በእናታችሁ? ስማ፣ የማን ነው?
የማን ነው?
ጭራሽ ትጠይቀኛለህ እንዴ? የማን ነው?
አንድ አድናቂ ነች እዚህ ፈርምልኝ ምናምን ረስታኝ።
እሺ ሊታጠቡ የሄዱት ልብሶች አልመጡም?
አልመጡም።
ወይኔ ፒተር ተበላን በቃ። ወይኔ ተበላን። አሁን እኮ ኪሱን ሲፈትሹ ቢያገኙት በቃ አለቀልን እኛ።
ሴትዮዋ ከእውቀት ነፃ ናቸው።
ልጃቸውስ?
ልጃቸው እሷ ላይ የተማረች ነች።
ወይኔ ፒተር አለቀ።
ስልክ ዝግ ነው።
ኧረ የእኔ ነገር ማታ እንዳጠፋሁት ነው።
ሁሉ ነገር ሰላም ነው?
አይመስለኝም።
የተፈጠረ ነገር አለ?
አዎ፣ ብዙ የተፈጠረ ነገር አለ። ለምሳሌ ልንገርሽ፣ ስልክ አለማንሳት፣ አለመደወል፣ ሰው ጆሮ ላይ ስልክ መዝጋት፣ ሌላም ሌላም ልልሽ እችላለሁ። እሺ
እና የመልስ ምት መሆኑ ነው?
እንደፈለግሽ አስቢው። ቆይ ግን የአባትሽን ቃል ጥሰሽ በጠዋት እዚህ ተገኘሽ።
አብትሺ ላንተ አብትሺ
እንዳጨርሽው። ውጭልኝ፣ ውጭልኝ።
አሁንም እየሰራልኝ እኮ አይደለም ስልኩ። ቆይ ምን ሆና ሊሆን ይችላል? ቆይ እዛ ልጅ ጋር ሄዳ ይሆን እንዴ ግን?
አብትሺ አሁንም ምክር ያስፈልገኛል።
አረፈርሽ። ይኸውልሽ አውቆ የተኛ ቢቀሰቅሱት አይሰማም የሚል ነበር በፊት አያቴ።
ካንተ የተደበቀ ፍላጎት የለኝም።
አንሺ።
አላነሳውም።
አንሺው።
አላነሳውም።
አንሺው። ማን ነው?
አባቴ ነው።
በቃ እነዚህ የተረገሙ አይጦች በልተውት ነው።
አያረጉትም።
አያረጉትም ይላል እና አፋቸው ውስጥ ገብቶ ሊመሩት ነው እንዴ?
እዚህ ቤት የምኖረው እኔ መሰለኝ። የቤቴን አይጦች ጠንቅቄ ነው የማውቃቸው፣ እነሱም ያውቁኛል።
እርግጠኛ ነህ? እሺ እማማ ቆቂስ
ይግባባሉ።
እንዴ? ከማን ጋር?
ከአይጦቹ ጋር። ይኸውልህ እንዲያውም ሊታጠብ የመጣ ልብስ ጫፏን ንክች አደረጉ።
ሮቤል!
ወይ ብሮ፣
በዚህ ሰዓት ታሾፋለህ እንዴ? በጣም አስፈላጊ ወረቀት እኮ ነው።
እኮ ታዲያ አንተ እንደዚህ ከምትበሳጭ ኤፍ አይሰራም እንዴ?
ማንም ሰው እጅ መግባት የለበትም። ቆይ ቆይ፣ ኢየሩስ።
ኢየሩስ።
ከዛ ዝፍጥ ልጅ ጋር ያኔ ስደባደብ ጃኬቱን እኮ ወርውሬው ነበር።
አልተቀበልካትም እንዴ?
ወይኔ ወይኔ፣ ፒተር ተበላ፣ ፒተር ተበላ። አልተቀበልኳትም። ረስቼው ነው የሄድኩት እኮ በእናትህ።
ሜርሲ፣ ሜርሲ፣ አንቺ ጓደኛዬ፣ ምን ሆነሽ ነው? ክፈች እንጂ።
ሂጄ ነበር።
የት?
መኖሪያ ቤቱ።
ፒተር ጋር?
ሀብታሙ ጋር።
እኔ እኮ አላምንሽም። ለአባትሽ ቃል ገብተሽለት ሌላ ውሸት።
ውሸት ዋጋ እያስከፈለኝ ነው። ለራሴ እውነት ሁኜ ቢሆን ኖሮ ለሁሉም ውሸት አልሆንም ነበር።
ይልቅ ከፒተር ጋር ምን ተፈጠረ?
በሱ መመረጤን ስነግርሽ ምን እንዳልሽኝ ትዝ ይበልሽ።
ደጋግሞ የሚሞክሩት ሎተሪ ብቻ ነው።
እንዴት ማለት?
እድል አንዴ ነው። በፈለግሽው ሳይሆን በተጻፈልሽ ነው የሚመጣው።
እና ምን ላድርግ?
የህልምሽ ፍሬ ስኬታማ እስኪሆን ድረስ።
መቼም እንደ ሌሎቹ ጓደኞች አብረሹ ተጋዳሚ አትይኝ።
የተማረ ነው።
አውቃለሁ።
ዲያስፖራ ነው።
የነገርኩሽን እየደገምሽልኝ ነው።
ስብዕናሽን ከሚጎዱት ውስጥ አይመስለኝም። በመተጋገዝ ላይ ተመስርተሽ ፍቅርሽን መስርች።
ከዚህ ሁሉ ልፋት በኋላ
እና ምን ይሆናልሽ?
Hello ሜርሲ፣ ህልምሽን ማሳካት ባለመቻሌ በጣም በጣም አዝናለሁ። አሜሪካ ያለው ሰውዬ ዶላሬን ክዶኛል። ስለዚህ ክሊፕሽን ልሰራልሽ አልችልም። በጣም አዝናለሁ።
ሁሉንም ሰምቻለሁ ከመጀመሪያው እስከ መጨረሻ።
አሁን ልነግሮት እየመጣው ነበር እኮ።
እንዳታቋርጥ፣ ሁሉንም ለኔ ተውልኝ።
ግን ለማናውቀው ሰው ይሄን ሁሉ ገንዘብ መስጠት።
እሱም እኮ የኔ ልጅ መሆኗን ሳያውቅ ነው አይደል የቀረባት።
እኔንም እኮ የገረመኝ እሱ ነው። የተማረ ሰው።
ለህልሟ ብቻ ሳይሆን ለወደፊት ህይወቷም ያስፈልጋታል።
አዎ ያስፈልጋታል። እርግጠኛ ባልሆንኩበት ነገር መናገር ስለማልወድ ነው እንጂ።
እርግጠኛ ስትሆኚ ንገሪኛ።
ለነገሩ እርግጠኛም ቢሆን ለሰሚው ራሱ ግራ የሆነ ነገር ነው የሚሰማው።
ማለት?
ማለትማ እንኳን አይደለም ለአንተ ለጓደኛዬ ቀርቶ ለጠላት ራሱ የምመኘው ነገር አይደለም።
ይሄን ያህል?
እርግጠኛ አይደለሁም።
እና እርግጠኛ ባልሆንሽበት ጉዳይ ነው ተጨንቀሽ ብታስጨንቂ?
በተደጋጋሚ ከዲያስፖራው ጋር ሳያቸው።
ስላየሻቸው ምን?
ጥያቄህን በጥያቄ ልመልስልህና ቆይ የአባቷ ዛቻና ማስፈራሪያ ከፒተር ጋር የጠበቀ ግንኙነታቸው አንተን እስከ መርሳት አያደርስም እንዴ? መገናኘቱን ተውና መደወል አልናፈቀ?
Father፣ ከኔ ምስኪኑ ድሃ አንድ ዲያስፖራን አስበለጣችሁ። ግን ስህተት ነበር። እሱ ዲያስፖራ አይደለም፣ አንድ ተራ ግለሰብ የክፍለ ሀገር ነዋሪ ነው። የሚኖርበትም ሀገር ላይ በ forged ስራ የሚታወቅ ወንጀለኛ ነው። በህግ በጣም ይፈልጋል። ካላመኑ ላሳዩት። በአጋጣሚ ከኪሱ ስር የተገኘ ወረቀት ነው። ከጣቢያ የተላከለት የመጥሪያ ወረቀት። ስሙም ፒተር ሳይሆን ጳውሎስ ገረመው ይባላል።
ጴጥሮስ ገረመው።
ልክ ነው።
ጴጥሮስ ገረመው አለ ሌባ።
ጴጥሮስ ገረመው ይባላል።
ከአንተ እንደዚህ አይነት ውሸት አልጠብቅም። ተራ ውሸት።
ውጣ።
ምን ሆነሽ ነው? በሰላም ነው?
ምን ነው አልመስልም?
ቻው ሳትይኝ ሄድሽ።
እና አንቺ ደግሞ እመልሳለሁ ብዬ ነው።
ሜርሲ እንጨርሳት።
እሺ እንጨርሳት።
ጨርሱ። ሁሉንም ነገር እየተከታተልኳቸው ነው። አዎ በቃ ቻው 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 ቻው።
በብልጠት ሳይሆን በብስለት አይሻልም?
ምኑ ጋሼ?
ልጄ የልጅነት ህልሟ እየተሳካ ነው። በሳል ሆናለች።
እንዴ አዎ እያዩት። አሁንማ በቃ ትልቅ ቦታ እኮ ነው የምትደርሰው። ቀላል ናቸው ብለን የጀመርናቸው ነገሮች ወደ ትልቅ ችግር ውስጥ እየከተቱን ነው።
ማለት
ማሰብ ነበረብህ።
ስለምኑ ነው የማስበው?
እጅህን በጭራሽ መሰንዘር አልነበረብህም።
ምነው ከዚህ በፊት ወንዱን ወንድነትህን አሳያቸው ምናምን እያልሽ ስትመክሪኝ የነበርሽው እኮ አንቺ ነሽ።
እንዴ ታዲያ እኔ መከርኩህ እንጂ እጅህን ሰንዝር አልኩ?
ይኸውልሽ ኢየሩስ፣ የተሰማኝን ነው ያደረኩት፣ አልጸጸትበትም። እሺ
ስሜታዊ የምትሆነው ነገር አለ።
አውቃለሁ።
እንግዲያውስ ለሚመጣው መዘዝ ሁሉ ኃላፊነቱን ትወስዳለህ።
የምን መዘዝ?
በኢየሩስና በፒተር ክስ ተመስርቶብሃል። ያው እነሱ ላይ ጥቃት ስታደርስ በቤታቸው በድብቅ ካሜራ ተቀርጸሃል። እኔም ደግሞ ጃኬቱን ሳነሳ ተቀርጫለሁ፣ ቪዲዮ ላይ አለው። ስለዚህ እኔ ከዚህ አካባቢ ወጣ ማለት ስለፈለግኩኝ አንተም እንግዲህ የራስን አማራጭ እንድትወስድ ነው።
እውነትሽን ነው። ከመሞት መሰንበት አይደል የሚባል። ይዘሽች።
እሺ፣ አመሰግናለሁ። በቃቸው።
ምንም አይደለም።
ተቀበልኩት፣ ግን ወረቀቱ የለም።
ወይኔ ወይኔ! እና ምንድን ነው የሚሻለን?
አይቶታል መሰለኝ። ፊቱ ላይ ያየሁት ነገር የሆነ የነቃብን አይነት ነገር ነው የሚመስለው።
ወይኔ ወይኔ፣ ጉድ ፈላ።
ምን እናድርግ ትለኛለህ እንዴ? እኔ ምን አውቃለሁ? በቃ ወይ ለፒተር እንደውልለት ነው የሆነ ነገር እናደርግ። በቃ ለፒተርም ቢሆን ለፒተርም ቢሆን እንደውልለት ነው እባክህ።
ምንድን ነው የምናደርገው? ምንድን ነው የምናደርገው?
ሁሉንም ነገር አውቃለሁ። ለጊዜው ራስህን ጠብቅ። ከቻልክ ደግሞ ስልክህንም ድምፅህንም አጥፍተህ ጥፋ። ታውቃለህ አይደለ የመርሲ አባት ምን ያህል ከባድ እንደሆኑ። ሀብታሙ እኔ ነገርኩ። ኦ ነግሬሃለሁ። ቻው በቃ ቻው። ዋ
በቃ ዋ ብቻ።
እኔ እኮ ችጋራም ነኝ።
ማለት?
ማለትማ የተሰማኝን ነገር ለመግለጽ የቃላት ድሃ ነኝ ለማለት ነው።
ሰው በተሰጠው ነው።
የማን ምርጫ ነው?
የቦቢ።
እድለኛ ነሽ።
አላቅም።
እንዴ። ከዚህ በላይ ማን ነው በዚህ ዘመን ለክሊፕ ያን ሁሉ ገንዘብ አምኖ የሚሰጠው?
ገና ቃል እኮ ነው።
በአባትሽ ቃል እኔ እርግጠኛ ነኝ።
የልጅነት ህልሜ ሲሳካ ማየት ስለሚፈልግ ነው።
አይደለም አንቺ፣ እኔ ባዳዋ እንኳን ተማምኜባቸዋለሁ።
ልሞክረው።
ለምን? አንቺ ደግሞ ያምሻል እንዴ? ሂጂና ለኪው እንዴ።
ቀልድ አያምርብሽ ግን።
Oh my God እንዴት እንደምታምሪ! እንደዚህ ለብሰሽ ላየሽ ሰው አይደለም ዲያስፖራ ሚኒስተር ነው የሚማልልብሽ። Wow!
ተከተላቸው።
No ጋሼ never mind። ማለት እኛ ሶስት ነን፣ ምንም አንሆንም። በዛ ላይ ደግሞ ፈጣሪ ይከተል እንጂ ያሁን ሰው ተከተለ አልተከተለ ምን ያደርጋል? ጌታቸው እዛ
Hello, how are you? እኛ እየደረስን ነው። እንዴት ነው? ደረሳችሁ እናንተ?
ወይ ጄሪ ንገሪኝ ካልሽ ከቀብዱ ማግስት ጀምሮ ፍቅርሽ አገር ሽቶብኛል። ማንም አያስቆመንም። ማንም።
No way, what do you mean? No አይደለም። ቀጠሮ እዚህ ሀገር ቀጠሮ ችግር አለ። እኛ ደርሰናል already። So ቶሎ መጨረስ አለብን። ገብቶሃል? ያለነው የት ነው? እዚህ ሀገር በቁጥር አይጠራም። ኮልፌ area ነው ማለት 47ኛው መንገድ ልል ነበረ። Not 47 ነው። ኮልፌ Street ይላል። Yeah እሺ፣ በቃ እሺ፣ እባካችሁ ቶሎ እንጨርስ። Hello, where are you? What? አረ የላችሁም እኮ እኛ in the garden አይደል? No, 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 የላችሁም። የቱ ጋር አላችሁ? እኔ አትታየኝም እኮ። Please መጀመር አለብን እኮ አይደል እንዴ? In the garden, you know? አረ please አይናለን እኮ ምንም ነገር እኮ የለም እዚህ ጋር ካሜራማን የለም፣ production የለም።
እዩ ፒተር!
አሁንሽ የት ገባ ይባላል?
ብቻ ግን አንተና ወንድምህ እኔ ላይ ብልጥ እየሆናችሁብኝ ግን እንዳይሆን።
በእናትሽ አንቺ ደግሞ ሰው ያላሰበውን ታስቢያለሽ። አይደብርሽም እንዴ? በዚህ መሰለኝ።
ምቀኛ እንዴ! እኔን እስቲ ምን ክፋቱ!
ቆይ እሺ፣ አሁን የት ሄደ ይባላል?
ምን አውቃለሁ። በቃ ቤት ሄደን check እናድርጓ።
አባቷ ምን ሊያደርጉ እንደሚችሉ ግን አስበከዋል?
አባስራ አባቷ በቃ ቤት ሄደን check እናድርገው። ምንድን
ውጭሽን አይተው ውስጥሽን የቀረቡሽ ብዙ ወዳጆችሽ ነበሩ። እነሱም ግን አንድም ቀን ካርድ ገዝተው ፍቀው የማያውቁ ሰዎች ናቸው። ለዚህም ነው የሶስትዮሽ ውሉ የተዘጋጀው። የሶስትዮሽ ውላችን ነው።
በጣም አመሰግናለሁ።
ውልህን ጠብቅ።
አመሰግናለሁ። እንሂድ።
ከደስታሽ ይልቅ በችግርሽ ጊዜ አብሮ የሚቸገርልሽን እውነተኛ ለመለየት ሰውን ባለባበሱና በኑሮ ከመመዘን ይልቅ በአስተሳሰቡ ቢሆን ዋጋ አለው። ሀብታም ነኝ ከሚል ጓደኛ የበለጠ ሕሊና ያለው ጓደኛ ያስፈልግሻል።
የኔ ፍቅር፣ አንተ እኮ ሚስጥሬ ነህ።
ምንም ችግር የለም። ምንም ማለት አይደለም። Father ብሮትን ይረከብ።
ማንም ፍጹም አይደለም። ለዚህም ነው እስራስ ራሱ ለራሱ ማጥፊያ ላጲስ የተዘጋጀ። እኔም የሰጧችሁ ገንዘብ እውነተኛ ሳይሆን በ color copy የተዘጋጀ ሙሉ ወረቀት ነው። የውሸት ገንዘብ።
ፍቅር፣ ፈታኙን አባቴን ፈተንከው።
እንደዛ በይ።
ምን ልታደርጉ ነው?
እሺ።
ባለጠግነት ለእውነተኞቹ እንቁ ነው፣
ደስ አላለሽ?
ለውሸታሞቹ ደግሞ እንቁ ልሽልሽ ነው።
እኔ ስለኔ፣ እሷም ስለሷ፣ እሱም ስለሱ። እኔ ስለኔ የማያውቅ የለም ለገዛ ነፍሱ። እኔ ስለኔ ሁሉም በራሱ ለራሱ ያውቃል። እኔ ስለኔ ደርሶ ክሊ ባይል ልብን ያደርቃል። ያጨቃጭቃል ቃል፣ ያመናጭቃል ቃል፣ ያጨናንቃል ቃል፣ ሰው አባጭቃል ቃል። እኛ ካልጠፋን ነገሩ ይበቃል። መቀበል የሚሻ ያልሰጠውን ዕዳ ስርስሩን የሚሄድ አለው የሚፈነዳ።